ዛሬ እዚህ ጋር ቆሜ ለመናገር እገደዳለሁ።
አውቃለሁ፣ በጣም ያሳዝናል፣ በጣም ከባድ ነው። ትንሽ እስቲ ሀዘንህን ቻል አድርገህ ትንሽ ገለጽ ብታደርግልን።
እንዲነገርለት አይፈልግም ያደረገውን ነገር። ቅድም ባለቤት ውስጥ ናገር ሰምታችኋል። በድብቅ ነው ብዙውን ነገር የሚያደርገው። ዛሬ እዚህ ጋር ቆሜ ለመናገር እገደዳለሁ። ከሀገሬ ወጥቼ በጣም ነበር የተሰቃየሁት ባለሁበት ሀገር እና በዓለም ፀሐይ አማካኝነት አሜሪካን ሀገር ለስራ ተጋብዤ ሄጄ ነበር። እዛ መኖሬን መስፍን ሰማ፣ በጣም ማዘኔን ሰማ። ሌሎችም ጓደኞቻችን ነበሩና እንደዚሁ ከፍቶኝ ሳለቅስ ከጓደኞቻችን መሀል ወስዶኝ ተስፍሽ ሀገራችሁ ትፈልጋችኋለች፣ ሀገርህ አንተን ትፈልጋለች። ችግሩ ምንድን ነው? ወደ ሀገር የመመለስ አቅም ከሌለ እኔ ዛሬ ትኬት ቆርጬ ልውሰድ አለኝ መስፍኔ። ያን ያህል ቅን ሰው ነው እና አለኝ። እንደመጣሁ አንድ ሳምንት አልቆየሁም። ዘመን ላይ ስገባ ለእኔ ትልቅ ተስፋ፣ ትልቅ ጉልበት፣ አገሬ ተመልሼ እንድቀመጥ አንዱ የመስፍኔ ጉልበት ነው። አጋጣሚ የሆነው እግዚአብሔር ይማር ሳልለው በማለፉ ሁሌም ይጸጽተኛል እና እንደተባለው ትልቅ ሰው ነው። እንዲነገርለት አይፈልግም ያደረገውን ነገር። ቅድም ባለቤት ውስጥ ናገር ሰምታችኋል። በድብቅ ነው ብዙውን ነገር የሚያደርገው። ለዚህ ነው አሁን ሁላችንም የሚያምን ሁላችን ልብ ውስጥ መስፍኔ ያለ።
አመሰግናለሁ አርቲስት ናታን። የተገናኘ ነው በመስፍን የሽኝት ፕሮግራም ወይም የዝክር ፕሮግራም ላይ ነው። እስኪ ስለ መስፍን ከአንተ ጋር የነበረው በስራ ግንኙነት ምን ይመስላል? መስፍንን ስታስታውሰው ምን ቀድሞ በአእምሮህ ይመጣል የሚለውን ብትነግረኝ።
ከባድ ነው ለማስታወስ። እኔ specially ከመስፍን ጋር በጣም close ነበር፣ እንደ family ም ነበር፣ መካሪም ነበረ፣ ብዙ ነገር ነበረ እና
አውቃለሁ፣ በጣም ያሳዝናል፣ በጣም ከባድ ነው። ትንሽ እስቲ ሀዘንህን ቻል አድርገህ ትንሽ ገለጽ ብታደርግልን። ተመልካቾች መስፍን ምን አይነት ሰው እንደሆነ በደንብ አያውቁምና ከመድረክ ጀርባ እንደሆነ ብዙ ጊዜ ስለሚታወቅ ስለሱ ትንሽ ብትነግረን።
ያው መስፍኔ personally ለተፈጠሩብህ ችግሮች፣ ላለብህ ጭንቀቶች መፍትሄ ሰጪ ነው። ምንጊዜም ጓደኛ ሆኖ ጓደኛም ካልሆነው ሰውም ጋር ቢሆን ዛሬም ካወቀውም ሰው ጋር ቢሆን ችግር solution ፈጣሪ ነበር እና እኔም ለሚገጥሙኝ ነገሮች ብዙ ቅርቤም ነበረ እና በስራ ብቻ ሳይሆን በ normal life ኣችንም ቅርቤ ነበር እና በጣም ችግሮቼን የሚፈታልኝ የማማክረው ጓደኛዬ ነበረ እና እንዴት እየተቋቋም ነው እንደሆነ አሁን ዝክር መሆኑንም ማሰብ ከባድ ነው ለእኔ። Still ማመን ነው የሚከብደኝ እኔ።
ከመስፍን የመጨረሻ ጥያቄ፣ ከመስፍን በጣም የምታደንቅለት፣ ስለ መስፍን ሲነሳ መጀመሪያ በአእምሮህ በስራ ዘርፍ ዙሪያ ወደ አእምሮህ የሚመጣ ዋናው ነገር ምንድን ነው?
እሳቤው ነው የሚመጣብኝ። መቼስ ሰው ልጅ ካረፈ በኋላ ነው ስለ ሰው የሚነገረውና እኔ እሱም ብዬ አይደለም፣ የምር ነው። በቃ ልቡ በጣም ንጹህ፣ ሁሉም ነገር በመልካም ነገር ማየት የሚወድ ሰው ነውና እሱን ነው ያጣ ነው። እሱ አረፈ፣ ግን እኛ ተጎዳን። እኛንን አሁን እንደ ሞትን መቁጠር ያለብን እሱን በማጣታችን በስራም በምንም በሁሉም ነገር specially የተጎዳ ነው እኛ ነን፣ ቋሚዎቹ ነን ብዬ አስባለሁ።
ምን መደረግ አለበት ትላለህ?
መደረግ ያለበት ነገር በዋነኝነት ያሳጣን ኮሮና ነው። እሱን ያሳጣን ማንም ጋር መግባቱ አይቀርምና Please be careful። ሌሎችም እንደዚህ ወዳጆቻችንን እንዳናጣ በጣም መጠንቀቅ እንዳለብን ይሰማኛል እና be careful ነው የምለው።
በጣም አመሰግናለሁ።
በእውነት በጣም የሚያሳዝን ነው። ከአእምሮ የማይጠፋ ሀዘን ነው። እኔ ብቻ አይደለሁም፣ ጠቅላላ የኢትዮጵያ ሕዝብ በጣም ያዘነበት አጋጣሚ ነው። ወጣት ነው፣ energetic ነው፣ በጣም ብዙ መስራት የሚችል ነው። በጣም ጥበበኛ ነው። በጣም ብዙ ስራዎች ሰርቷል። እኔ ዘመን ላይ ነው እንግዲህ የተገናኘ ነው። አብረን ሰርተናል። 2 ዓመት አብሬው ሰርቻለሁ። ከዛ በፊት የሰራቸው ስራዎች በሙሉ ይገርሙኛል። እያንዳንዳቸውን አይቻለሁ። በጣም rich ነው። ብዙ ስራዎች በስሙ ብቻ የወጡ ሳይሆኑ በስሙ ያልወጡ ስራዎች ያሉ ይመስሉኛል። ምክንያቱም አንዳንድ ስራዎች ሳነብ የእሱን አሻራ አይባቸዋለሁ በተለያዩ ስራዎች ላይ እና ብዙ የሰራ ሰው ነው። በእውነት እንደዚህ አይነት ሰው ማጣት ለጥበቡ በጣም ጉዳት ነው፣ ትልቅ ጉዳት ነው። እንግዲህ አላህ ስብሓነሁ ወተዓላ እንግዲህ የፈለገውን ሰው መርጦ ይወስዳል፣ ወስዶታልና ልጆቹን ቤተሰቡን አጽናንቶ ፈጣሪ ደግፎ ልጆቹን እንዲያሳድግለት፣ ልጆቹ እሱን የሚተኩ እንዲሆኑ አላህን እለምናለሁ።
ስለ አርቲስት መስፍን ሲነሳ ምንድን ነው ትዝ የሚሉት? ምንድን ነው ወደ አይምሮ ቶሎ የሚመጣው?
ድርሰት ችሎታውን፣ ከምንም በላይ ድርሰት ችሎታው ደግሞ እንደዚህ አሁን በአንዳንድ ሰዎች ተሰጥኦ ነው፣ መፈጠር ነው፣ የእሱ መፈጠር ነው። አንዳንዶቹ ተምረው ሰልጥነውበት ብዙ አንብበው ሊሆን ይችላል። የእሱን ግን እንዳየሁት እንደኔ የሚገባኝ በቃ ለዚህ የፈጠረው ሰው ነው፣ ተሰጥኦ ነው ይመጣብኝ። ድርሰቱ በጣም ከባድ ነው። ድርሰት ችሎታው፣ የሚያነሳቸው theme ኦቹ፣ የሚሄድበት መንገድ፣ የማወሳሰብ ችሎታው፣ ታሪክን የማወሳሰብ፣ suspense የመፍጠሩን ነገር በጣም ብዙ ነው። አውርተን የምንጨርሰው ስላልሆነ ድርሰቱ ነው።